ጊዜ misrepresent ከምታደርገው ነገሮችም እንዳልኩ አሁን በቅንነት ስላወራኝ እኔም በቅንነት ያወራውክ ነው። ነገሮችን ማለት ቢያንስ misrepresentation ኦችን አንዳንድ ነገሮችን ለመቀነስ ትሞክራለህ ብዬ አስባለሁ። Plus ደግሞ Reformed ሲባል Baptist ብቻ አይደለም Reformed። እንደዚህ እንደ ለምሳሌ Article of Faith of 39 የሚባል የአንግሊካን አለ፣ 61 ላይ 1561 የወጣ። እነዚህን የምርም ቁጭ ብለህ ነገሮችን discover ብታረግ ብታጠና፣ ዕቅብተ እምነትንም ደግሞ ጤናማ በሆነ መንገድ፣ በጣም humble በሆነ መንገድ እና ነገሩን aware አድርገህ aware ሆነ argue ብታረግ ነገሮችን ምናምን ብታይ፣ ማለት ዝም ብሎ ሌላውን attack ለማድረግም ብቻም ሳይሆን ብዙ ጊዜ Reformation እናንተ ከጥንቷ ቤተክርስቲያን የራቁ ነው፣ sacrament እንዲህ ነው የሚል አይነት ነገር ውስጥ ስለምትገቡ ምናልባት እስኪ sacrament ላይ Reformation ኑ እንዴት ለ sacrament ቦታ ይሰጥ እንደነበር እንድታጠናና ከጥንቷ ቤተክርስቲያን የተለየ sacramental understanding reformer ኦች እንዳላመጡ ብታጠና እኔ በጣም እሱ recommend አደርጋለሁ። ተባረክ።
Okay፣ ጥሩ። እንግዲህ የተናገርከው ነገር እንትን ብያለሁ። ያው አሁንም ሸልፈኛው maybe ግን አንድ ነገር clarify፣ reformer ኦች ስትል ስለማን ነው specifically እያወራኝ ያለው?
Reformer
ለምሳሌ ስለ ሉተር ነው እያወራኝ ያለው? ስለ ካልቪን ነው? ስለ እነ ዝዊንግሊ ነው? ስለማን ነው እያወራኝ
እሺ፣ እሱን ከሆነ ምናልባት እሱንም more ልታጠና ትችላለህ። ግን reformer ሲባል ብዙ ናቸው። ግን በሁለት ነው። አንደኛ Reformed theology የሚባል አለ፣ እነ ካልቪን ያሉበት፣ እነ ፒተር ባርማግሊ የሚባሉ፣ እነ ጆን ኖክስ ምናምን የሚባሉ አሉ። ሉተራን ደግሞ እነ ፊሊፕ ሜላንክተን፣ እነ ሉተር የሚባሉ አሉ። ሁለቱ ናቸው በ branch።
ምስጢራትን የሚቀበሉና የማይቀበሉ አይደል ተብሎ ሊከፈሉ ይችላሉ አይደል?
አናባፕቲስቶች አሉ
Reformer ኦቹ የሚስጥራትን ትምህርት ምስጢራትን የሚቀበሉና የማይቀበሉ።
ምስጢራት ምናልባት ከ reformer ኦች ማለት Reformed theology ውስጥ ሆኖ sacrament ላይ ትንሽ ደካማ መረዳት ያለው ዙንግሊ ነው ትንሽ ወጣ የሚለው። ሌሎቹ Reformed theology እንዳጠቃላይ ይቀበሉታል። ዙንግሊ ነው ትንሽ Eucharist ላይ ያለው ነገር የሆነ ማለት ከነሱ ከነ ጆን ካልቪን እና ከሌሎቹ Reformed theology ከሚቀበሉት በተወሰነ መልኩ ወጣ ወደ ምንድን ነው የሚባለው ወደ symbolic ወደ ሆነ ነገር የሚወስደው፣ real presence ን በተወሰነ መልኩ የማይቀበለው ማለት ነው እንጂ ሌሎቹ ይቀበሉታል እንዳጠቃላይ። አሁን ያልኩ ግን confession ናቸው። ቤተ እምነቶች Reformed ነን የሚሉ Anglican፣ Presbyterian እና አጠቃላይ ደግሞ የ Europe ውስጥ ያሉት Reformed church ኦች የሚቀበሉትን እና አሁን የነገርኩ confession ኦችን ከፈለክ።
ጥሩ። እሺ፣ አይ በቃ እንደዛ ከሆነ እንትን ነው ያው።
እሺ፣ ይቅርታ ጋዲ፣ thank you።
እሺ በቃ እኔ እዚህ ላይ እንትን ይብቃኝ መሰለኝ። እናንተ ሰዎች
አንተ ደክመሃል፣ እውነትህን ነው። ረጅም ሰዓት
ግን እዚህ ጋር ጋዶ ከይቅርታ ጋር ማለት ነው።
ወይ ናት።
ለምሳሌ ዝዊንግሊን ነው ብሏል፣ ወደ symbolic የሚወስደው ከ reformer መካከል ብሏል። ለምሳሌ ይኸው ወንድማችን ሙለታ አሁን Calvinist ነው እና real presence አለ ብለህ ታምናለህ ሙለታ? አሁን ልክ ሸልፈኛው እንዳለው።
ተው፣ አይ እሱን ፖለቲካ ስራ እንለያያለን።
አይ ፖለቲካ ሳይሆን
አሁን እሱ Baptist ሊሆን ይችላል። አይ እሱን ተው፣ ፖለቲካውን ተውና
የሚያወሩት ወንድም አለም።
እኔ ሀሳብ ልስጥ ወገኖች፣ ኧረ እባካችሁ ሸልፈኛውን
ፖለቲካ አይደለም።
በቃ አንተ ታችሁን በቃ አንተ እኔ ነኝ ያረኩትኝ። ትክክል።
አዎ፣ ምክንያቱም እንትኑን እንዳታበል
ምን ይሄን በመሰለ መልካም ውይይት ፖለቲካ ይሰራል እንዴ?
ሰላም።
አሴ በቃ እንትን ሰላም ደሩ።
ሰላም፣ እናመሰግናለን።
በቃ አሁን ይሄ ምን መሰለህ፣ ይሄ ፖለቲካ ምናምን መስራት ሳይሆን ምንም ሸልፈኛውም ሲጀምር ራሱን ወክሎ ነው የተናገረው። እኔ ሙሉ ፕሮቴስታንት ወክላለሁ።
አይ ይሄን ይኸውልህ ጋዲ፣ እኔ እንድታውቅ የፈለኩት ምክንያቱም ሌላ discussion ም እንዲኖረን
ስለዚህ ራሱን ወክሎ ከተናገረ መጠየቅ ያለበት ከሸልፈኛው ጋር ሳይሆን ከሙሌ ይጠይቀው።
ሸልፈኛው በደንብ አድርጎ አቅርቦታል። ቅድም ያነበባችሁትን አንዷን ሀሳብ ላይ ለምሳሌ real presence ሲባል አሁን detail ካልተወራ እኛ sacrament ን እየተረዳንበት ያለው መንገድ እና the way አሁን ለምሳሌ ሙለታንም አሁን ልጁ ለማንሳት ፈልጓል።
እሱ ነው በቃ እሱ ራሱን የራሱን denomination ወክሎ ተናግሯል።
ሙለታ በእርግጠኝነት ካልቪን ነው ምናምን ስለ Reformed thinker ነው ብዬ ካሰብኩ የማስበው ይህንን confession ሲያምን ማለት ነው። ምንድን ነው የሚለው? ቅድም አንተ carnal ብለህ ያልከው እንደ ስጋዊ አስተሳሰብ ለማለት አይደለም የተጻፈው። Yet not carnally and corporeally but spiritually received and fed up። እኛ እያልን ያለ ነው ስለ ህብስቱ ስናወራ ወይንም ስለ እንትኑ ሲወራ real presence ነው አልን ማለት necessarily physical presence ነው ምናምን እያልን አይደል። አማናዊነት necessarily physical ተቀይሮ ምናምን እንደሚባል transubstantiation፣ consubstantiation የሚባሉ detail ኦችን ሌላ ጊዜ እናውራ እያልን ያለ የምንወስደው የጌታ እራት የምንወስደው Real presence ሲባል necessarily አሁን ይኸውልህ ጋዲ ክርክር ሳናደርገው የ substance
ግን real presence ኡ ግን አለ አይደል? ሸልፈኛው እንደዛ ነው ያለኝ። Real presence እንዳለ እናምናለን።
ምናልባት ትክክል ላይ mystical ስላለ ጋዲ እኮ መሰለ ጋዲ
መሀል ላይ ልግባ guys፣ መሀል ላይ ልግባ እኔ።
አዎ ይህን confession እኮ እጄ ላይ አለ፣ ላንብብልህ። እንደዚህ ነው የሚለው ቅድም አንተ ያነበብከው worthy
አይ በቃ እንደ አዲስ ነገር እየሆን በቃ ይኸው ትክክል።
the visible element።
አሁን አንተም ደግሞ ሌላ ውይይት ከምትከፍት እኔና ሸልፈኛው የራሱን denomination ወክሎ መናገር ያለበትን ነገር ተናግረዋል። ከእሱ ጋር ተማምረናል። እዚህ ላይ ለዛሬ ይብቃንና ግዴታ ዛሬ end of the world አይደለም። ሌላ ቀን ደግሞ እንዲሁ እንወያያለን ረጋ ባለ spirit እና በጨዋ መንፈስ። እና መልህቅ ኦገስቲን ሰላም ብያለሁ። አንተ ሰውዬ ለማንኛውም የጠፋ ሰው ጠፍተሃል ጠፍተሃል ጠፍተሃል።
ሰላም ላንተ ይሁን ወዳጄ፣ እንዴት ነህ? ምን ላድርግ ብለህ ሁላችሁም ሰላም ብያለሁ። ዝም አሰኛችሁኝ እኮ።
አዎ ረዥም
በጽዋ አድርጎ ጸሎት ቅዳሴ ሲያደርግ ህብስቱ ተለውጦ ስጋ መለኮት ወይኑም ተለውጦ ደመ መለኮት ይሆናል ይላል። በቀጥታ
አሃ ይሄ transubstantiation ነው፣ ካቶሊካዊ ነው። እኔ እና አላውቅም።
ይሄ የኦርቶዶክስ ነው።
ጋዲሳ ይቀበላል አይቀበልም አላውቅም። ይሄንን በዚህ ደረጃ ይለወጣል አይለወጥም።
እና ይሄንን እነሱ የሚሉት ይኸውልህ ይሄንን ነው የሚሉት እና ታየዋለህ።
አይደለም ከጅምሩ ብቻ አይደለም እንጂ ማሊ ወደ ልጅ ይቀየራል። እንደ ህፃን ልጅ ተቀይሮ already ያርደዋል ነው። መልአኩ መጥቶ ያቀርባል፣ ሰይፍ ይሰጠዋል፣ ያርደዋል፣ ያወራርደዋል ነው የሚለው። መጽሐፋቸውን አውጥቼ ማሳየት እችላለሁ። ስለዚህ even መስዋዕትም ነው፣ መስዋዕት ነው which means የሚሰዋ ነገርም ነው እና ተቀይሮ ህብስቱ ተቀይሮ ህፃን ልጅ እንደሚሆንና ህፃኑ ደግሞ ከመልአኩ እጅ ተቀብሎ ቄሱ እንደሚሰዋው ከዛ በኋላ እጆቹ ሁሉ just በደም የተነከሩ እንደሚሆኑ እንደዛ ቤተክርስቲያኒቱ የምትለውን ቤተክርስቲያኒቱ ውስጥ ያሉ document ኦች የሚሉትን መጽሐፍቶች የሚሉትንና ወገኖቻችን ግን በፈጽሞ ወይ
ያ ሙሌ ማስረጃ እንዲሆነው ለሼልፈኛው መድሎተ ጽድቅ ገጽ 155 ላይ እና 156 ላይ በሚያስገርም ሁኔታ አስቀምጠውታል። መድሎተ ጽድቅ በዲያቆን ያረጋል አበጋዝ የጻፉት መጽሐፍ ነው። ታውቃቸዋለህ፣ ዝነኛ ሰው ናቸው። ይሄውና ልክ እሱ እንዳለ ሙሌ እንዳለ ሲቀየር ሲለወጥ ሊያውም የሚታየው በራእይ ነው። የሚያቀርቡትን መስረጃ አንደኛው ስንክሳር ጥር 5 ላይ ያለው ላይም ከእሱ ላይ የሚያቀርባሉ። ከመጽሐፍ ቅዱስ አይደለም የሚያቀርቡት። ሁለተኛ የሚያቀርቡት
ይሄ በአባቶች ራሱ አይታወቅም። አሱዬ በጣም ይሄ ምንም እንደዚህ አይነት የሚባል በአባቶችም ውስጥ የለም።
ይህንን ነው። አይ ምልህ በቃ እንደሱ ሌላም ቀን ከእሱ ጋር ስታወራ ይህንን ሀሳብ ብትጠይቀው።
በአባቶች ጽሑፍ እኔ አሁን ቅድም ምናልባት የእኛን ስላወራን የእኛን ማውራት ስላለብኝ ነው ያወራሁት።
አንድ ሀሳብ
Mystical የሚለውን ቃል ደግሞ ከተጠቀመ still የእኛም confession ኑ የሚያስቀምጠው በዛ ደረጃ ስለሆነ ለዛ ነው ያለፍኩት። ሌላ የእኛን ሀሳብ ወይም ደግሞ confession ላይ ያለውን ብዙ ጊዜ ሁለቴ ነው ሶስቴ ሰምቼዋለሁ። ጸጋን አያስተላልፍም ምናምን እያለ ስለነበረ እሱን ለማስተካከል ብቻ ነው የእነሱ ምናልባት
ላይ ሲያምን effective ይሆናል ይሉሃል። ነገር ግን ኦርቶዶክሶች ጋር ግን ብትሄድ ጥምቀቱ ብቻውን ውሃው ብቻ ሳይሆን efficacy ው ያለው የእነሱ priest ሲያጠምቅህ ነው። አየኸው ልዩነቱን? ምን ማለት ነው? Water baptism ብቻ አይደለም፣ water ኡ ብቻ አይደለም የሚያምኑበት ማለት ነው።
Poor connection. Switch to a different network.
ገብቷል? እና ልዩነት አለው። ዝም ብሎ sacrament sacrament ስላልን ብቻ አይደለም። ይሄ clear እየሆነ ካልሄደ በእኛ ወገን ያሉት ወንጌላውያን አማኞች clear ሊሆንላቸው ስለሚ
በሰላም እንዲወያዩ ብለህ በህፃን አምሳል በህፃን ውስጥ ተኝቶ ህብስቱንም መስሎ በአባ ማቴዎስ እጅ ሲቆረስ ለመምህሩም ለአባ ምኔቱም ታየው። አባ ምኔቱም አደነቀ። ለእኛ ለሰው ልጆች ይህንን ታላቅ ጸጋ የሰጠን አቤቱ ለአንተ ምስጋና ይገባል። ስንክሳር ጥር 5 የሚነበብ ነው። ይኸውና እንግዲህ ከእግዚአብሔር ቃል አይደለም ከድርሳናት ነው። እንግዲህ በቀጥታ የህፃን ልጅ ገላ ሆኖ እንደ ህፃን ልጅ ሆኖ በእንትን ላይ ማለት ምን ማለት ነው? ትሪ እንደማለት ነው። በትሪው ላይ ሆኖ ነው የሚያየው ማለት ነው። እና እጁን ሲሰነዝር በቃ ይሰዋል፣ እጁ ደም በደም ይሆናል ይላል። ይሄ ነው እውነታው ማለት ነው። ጋዲሳይን ነው ተናግሮ የወጣው።
እየሰማቸው ነው። አስቼ ከታች አሜን ይላሉ። አየህ አሁን ማስረጃ ቅድም ማስረጃ አሁንም ማስረጃው ገልጬ አሳያቸዋለሁ። ባሳያቸው ምንድን ነው የሚሉት? አያውቁትም ካለ by the way አሜን ነው የሚሉት። መጽሐፍቶቻቸው ካሉ አሜን ነው የሚሉት። ትክክል አይደለም ይሄን አንቀበለውም የማለት confidence የላቸውም። እና አሁን ከታች አሜን ይላል። ኧረ አይልም ጭራሽ እንደዛ የሚል የለም። ካለ አምጣ ምናምን ሲል የነበረ ታች አውጥተን እኛ ህፃን ተለውጦ ህፃን ሆኖ ነው የሚሰዋው ልክ እንደ ትኩስ ስጋ ያልኳትን ቃል በቃል ባነብላቸው ማለት ነው አሜን ቃለ ሕይወት ያሰማልን ብለው ይሄዳሉ። እንዲህ ነው የለመዱት እንጂ እንዲህ ይሄ ነገርማ አንቀበልም፣ ይሄ ነገር ትክክል አይደለም አይሉም። ውሸት ምናምን የሚሉት በእኛ አፍ ስለተነገረ ነው። አሁን መጽሐፉ ገልጠን ስናነበውስ እንዲሁ አነባበባቸው አይ ፊደል አጣማችሁ ይሆናል ብቻ በቃ ምናምን ብለው እኛ ስላነበብነው ወይ የተቀየረ ይመስላቸዋል። እና እንዲህ አይነት የመንጋ አስተሳሰብ መጽሐፉ ካለ በቃ አሜን ቃለ ሕይወት ያሰማልን ይላል። አሁን ለዛ ነው ማስረጃ ከታች ሆኖ ማስረጃ ማስረጃ አሜን ልትል ለምን አሳያለሁ? ማስረጃ ገብተህ ተከራከር፣ ትክክል አይደለም በል፣ ትክክል አይደለም በል፣ ትክክል ነው ብዬ ሳሳይህ ከዛ ምን እንደምትል በእርግጥ አውቀዋለሁ፣ ግን እንዲሁ ትንሽ ይሻላል ከ comment ኡ ማለት ነው። እና እናንተ በየጊዜው መስዋዕት እየሰዋችሁ that's why ታቦታችሁ መሰዊያ የምትሉት ለዛ ነው። 10 ጊዜ ሁል ጊዜ ስለምትሰው ነው። ሁል ጊዜ ስለምትሰው ነው። እና